ቅድም ለተመልካቾቻችን አንድ ጥያቄ አድርሰን ነበረ። እንዳሰቡበትም ተስፋ እናደርጋለን። እንግዲህ ምላሹን ደግሞ እኛን ሞክረው። እግዚአብሔር ለአዳም ድህነት ከልጅ ልጁ ተወልዶ እንደሚያድነው የገባለት ቃል እንዲፈጽም ትንቢት በተነገረው መሰረት ነቢያት ስለጾሙት የነቢያት ጾም ወይም ጾመ ነቢያት፣ መስቀሉ በተቀበለበት መከራ ሁሉ የአዳምን ዕዳ ይከፍልለት ዘንድ ነውና ጾመ አዳምም ይባላል።
በተጨማሪም ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበትም ወቅት ነውና የስብከት ጾም ወይም ጾመ ስብከት፣ የጾሙ መጨረሻ ወይም መፍቻ በዓለ ልደት በመሆኑ ደግሞ የልደት ጾም ወይም ጾመ ልደት በመባል ይታወቃል።
መልካም፣ እንግዲህ ይህንን ለተመልካቾቻችን ከነገርናቸው ወደ ቀጣዩ ዝግጅታችን እናቅና። ላለፉት 4 ተከታታይ ሳምንታት መምህራችን አቤል ትምህርተ ሃይማኖት በሚል ርዕስ አንድ ምዕራፍ ጨርሰውልናል።
ዛሬ ደግሞ መምህራችን ዲያቆን ፈቃዱ ክርስቲያናዊ ስነ ምግባር የሚባል አዲስ ኮርስ ይጀምሩልናል። ምዕራፍ 1 ክፍል 1ን ተከታትለን እንመለስ።
በእግዚአብሔር ቅዱስ ስም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። የተወደዳችሁ የእግዚአብሔር ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያምም የአስራት ልጆች በእግዚአብሔር ፍጹም ሰላም እንደምን አላችሁ? በዚህ የትምህርት ክፍለ ጊዜ ላይ ስለ ክርስቲያናዊ ስነ ምግባር የምንማማርበት ይሆናል። በዚህ በክርስቲያናዊ ስነ ምግባር ትምህርታችን ላይ የምንመለከታቸውን ርዕሶች እነግራችኋለሁ። በመጀመሪያ ስለ ክርስቲያንና ክርስቲያንነት እንማራለን። ቀጥሎ ደግሞ ስለ መንፈስ ፍሬዎች እና የስጋ ፍሬዎች ምንድናቸው ብሎ መጽሐፍ ቅዱስ የተናገረን ስለነሱ ምንነትና በዝርዝር እንመለከታለን። በቀጣይ ደግሞ ስለ ስግደት፣ ስግደት ምንድን ነው? ስግደት ስንሰግድ ምን እያልን እንሰግዳለን? እንዴት እንሰግዳለን? የስግደት አይነቶችስ ምንድን ናቸው? የሚሉትን እንመለከታለን። በመጨረሻም ስለ ዘላለማዊ ሕይወት ምንነት እያንዳንዱን እንመለከታለን ማለት ነው። እንደ እግዚአብሔር አምላክ ቅዱስ ፈቃድ በዛሬው የትምህርት ክፍለ ጊዜያችን የምንመለከተው ስለ ክርስቲያን እንዲሁም ደግሞ ስለ ክርስትና ይሆናል። በዚህ ላይ ዛሬ እንደ እግዚአብሔር አምላክ ቅዱስ ፈቃድ አንድ ላይ እንቆያለን ማለት ነው። እግዚአብሔር አምላካችን ጥበቡን ማስተዋሉ እንዲገልጽልን ቅዱስ ፈቃዱ ይሁንልን። አሚን። በመጀመሪያ እስኪ ጥያቄ በማንሳት እንጀምር። ክርስቲያን የሚባለው በእናንተ እሳቤ ምን ያለው ነው? እስኪ መልሱን እናንተ በምታስቡት ያዙትና ከዚህ በታች በምንነጋገረውና በምንማማረው ክርስቲያን ምን ማለት እንደሆነ እንመለከታለን። እንግዲህ እኛ ሁላችንም ክርስቲያኖች ነን። እንዴት የሚለው ጥያቄ ማንሳታችሁ አይቀርም። ክርስቲያን የሚባለው ምን ምን ያሉት ነው የሚለውን በየነጥቡ እንማራለን። የመጀመሪያው ክርስቲያን የሚባለው ወንዶች በ40 ቀን ሴቶች ደግሞ በ80 ቀን የተጠመቅን የእግዚአብሔርን ልጅነት ያገኘን ማለት ነው። ስለዚህ ወንዶች በተወለድን በ40 ቀን ሴቶች ደግሞ በተወለድን በ80 ቀን ተጠምቀን የእግዚአብሔር ልጅነትን አግኝተናል። ይህንን ያገኘን አንድ ክርስቲያን ይባላል። ሁለተኛም ደግሞ ክርስቲያን የሚባለው እግዚአብሔርን ደስ የሚያሰኝ ነው። ደስ የሚያሰኝ ማለት ምን ማለት ነው ብለን ስንመለከት ሁልጊዜ ቤተክርስቲያን የሚሄድ፣ የሚዘምር፣ ቤተሰቦቹን የሚያከብርና የሚወድ፣ የሚታዘዝ እንዲሁም ደግሞ ትምህርቱን በርትቶ የሚያጠና ማለት ነው። እንዲሁም ክርስቲያን ማለት የእግዚአብሔርን ትእዛዛት የሚፈጽም የሚጠብቅ ማለት ነው። ከትእዛዛቶቹ መካከል ደግሞ መጾም አለ፣ መጸለይ አለ። ስለዚህ በደንብ የምንጾም፣ የምንጸልይ፣ የምንሰግድ እነዚህን ያሉት ክርስቲያን ይባላል። ይህም ብቻ ሳይሆን ክርስቲያን የሚባለው ምንድነው ብለን ስናነሳ ክርስቶስን አምላክ ነው፣ ጌታ ነው፣ ፈጣሪ ነው፣ የሁሉ ነገር አስገኝ ነው፣ ፈራጅ ነው ብለን የምናምን ክርስቲያን እንባላለን። ስለዚህ የተወደዳችሁ የእግዚአብሔር ልጆች ለመጀመሪያ ጊዜ የክርስቶስ ሐዋርያት ክርስቲያን ተብለው የተጠሩት በአንጾኪያ ክርስቲያን ተብለው ተጠርተዋል። ይህንንም በሐዋርያት ሥራ ምዕራፍ 11 ከቁጥር 26 ላይ ተገልጾ እናገኘዋለን። ስለዚህ በዚህ በተመለከትናቸው ነገሮች ክርስቲያን የሚባለው ማን ነው ስንል በመጀመሪያ ምን አየን? ወንድ ከሆነ በ40 ቀን፣ ሴት ከሆነች ደግሞ በ80 ቀን በእናትና በአባቶቻቸው እቅፍ ሄደው የተጠመቅን ክርስቲያን እንባላለን። ሁለተኛም ክርስቲያን የሚባለው እግዚአብሔርን ደስ የሚያሰኝ ነው።
ሁልጊዜ ቤተክርስቲያን የሚሄድ፣ የሚጸልይ፣ የሚዘምር፣ ወላጆቹን የሚያከብር፣ የሚታዘዝ፣ ትምህርቱንም በአግባቡ የሚያጠና ነው። ክርስቲያን የእግዚአብሔርን ትእዛዛት የሚጠብቅ የሚፈጽም ነው። የሚጾም ነው፣ የሚጸልይ፣ የሚሰግድ፣ ሌሎቹንም የእግዚአብሔር ትእዛዛት የሚያከብር ነው። ሌላም ክርስቲያን ክርስቶስን አምላክ ነው፣ ፈጣሪ ነው፣ ፈራጅ ነው ብለን የምናምን እኛ ክርስቲያኖች ተብለን እንጠራለን ማለት ነው። እንግዲህ ክርስቲያን የሚለውን በዚህ ከተመለከትን የክርስቲያኖች መገለጫ ምንድን ነው ብላችሁ ታስባላችሁ? እስኪ የክርስቲያን መገለጫዎች ከሆኑት ዋና ዋና ነጥቦቹን ሶስቱን እንመለከታለን። አንደኛ የክርስቲያኖች መገለጫ ምንድን ነው ካልን በነገሮች ሁሉ እግዚአብሔርን ያስቀድማሉ። ክርስቲያኖች ማንን ያስቀድማሉ አለን? እግዚአብሔርን ያስቀድማሉ። እንግዲህ ልጆች እኛም እግዚአብሔርን በሁሉ ነገራችን ልናስቀድም ይገባናል። በምን በምን ግን እንዴት ነው የምናስቀድመው ብለን ጥያቄ ልናነሳ እንችላለን። የመጀመሪያው እግዚአብሔርን የምናስቀድመው በሁሉ ነገር ነው። ጠዋት ከእንቅልፋችን ስንነሳ፣ ምግባችንን መመገብ ስንጀምር ሆነም ስንፈጽም፣ እንዲሁም ደግሞ ትምህርታችንን ማጥናት ስንጀምር፣ አጥንተንም ከጨረሰን በኋላ አማትበን አባታችን ሆይ ብለን እግዚአብሔርን አስቀድመን እንጀምራለን። እናንተስ ጠዋት ከእንቅልፋችሁ ስትነሱ ምንድን ነው የምታደርጉት? አማትበን አባታችን ሆይ ጸልየን እግዚአብሔር በኑሮ በቀኑ ሁሉ እንዲቀድም እሱን ደስ የሚያሰኝ ነገር እያደረግን እንድንውል እግዚአብሔርን ማስቀደም አለብን። ምግብ ስንበላ መብላት ስንጀምር እንዲሁም ስንጨርስም አማትበን አባታችን ሆይ ብለን ልንጨርስ ይገባናል። የመጀመሪያ እንዲባርክልን ስለሰጠንም ምስጋና ነው። ሁለተኛ ደግሞ በሰላም አስጀምሮ ተመግበን እንድንጨርስ ስለፈቀደልን እሱን እናመሰግናለን። በትምህርታችን ቦታ ላይ ልክ ትምህርት መማር ስንጀምር በውስጣችን አባታችን ሆይ ልንል ይገባናል። ይህም ብቻ ሳይሆን ጥናት ስንጀምር አማትበን ጸልየን እግዚአብሔር የምናጠናውን እንዲገልጽልን ያጠናነውንም ደግሞ በልቦናችን እንዲያሳድርብን እግዚአብሔርን ልናስቀድም ይገባናል። ስለዚህ እኛ እግዚአብሔር አምላክ ረድቶን በትምህርታችን ጎበዞች እንድንሆን፣ ቤተሰቦቻችን የሚወዱን የሚደሰቱብን፣ ቤተክርስቲያንም ደስ የምትሰኝበት ልጆች እንድንሆን፣ ወደፊትም የምንፈልገው ነገር እንዲሰጠን ወይም ደግሞ እዛ ደረጃ ላይ እንድንደርስ ሁሌም ቤተክርስቲያን እየሄድን ልንጸልይ ይገባናል። ስለዚህ አንዱ የክርስቲያኖች መገለጫ በሁሉ ነገር ማንን ማስቀደም ነው አለን? እግዚአብሔርን ማስቀደም ነው። ከቤታችን ተነስተን ወደምናስብበት ቦታ ስንሄድ ጸልየን እግዚአብሔር እንዲቀድም እሱን እንጠይቃለን። ስለዚህ እግዚአብሔርን የምናስቀድመው ያሰብነውን ነገር ሁሉ እንዲሳካልን፣ እግዚአብሔርን በምናስበው ነገር ሁሉ እንዲቀድምና ውጤታማም እንዲያደርገን እግዚአብሔርን እናስቀድማለን። ሁለተኛው የክርስቲያኖች መገለጫ ምንድነው ካልን ጠንካራና በኃይል የተሞላ ነው ክርስቲያን። የክርስቲያን አንዱ መገለጫ ጠንካራና በኃይል የተሞላ ነው። እንግዲህ ጠንካራና በኃይል የተሞላ ነው ስንል በስጋዊ ኃይል ብቻ ጡንቻው በፈረጠመ በወፈረ ማለት ሳይሆን ይህንን ያነሳነው በመንፈሳዊ ሕይወቱ ያለውን ጥንካሬን የሚያመለክት ነው። ይህም አባታችን መዝሙረኛው ቅዱስ ዳዊት ሲናገር እንደዚህ ብሎ ይናገራል። ዝማሬ ኃይሌም ዝማሬም እግዚአብሔር ነው እርሱም መድኃኒት ሆነኝ ብሎ በመዝሙር 7 ወይም ደግሞ 8 ከቁጥር 4 ላይ እግዚአብሔርን ያመሰግናል። ደግሞ አባታችን ቅዱስ ጳውሎስ እንደዚህ ብሎ ስለ ኃይል ይናገራል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ምንን እችላለሁ? ሁሉን። ለኛ ለክርስቲያኖች ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። ስለዚህ ክርስቲያኖች በመንፈስ ቅዱስ ኃይል የተቃኘን ስለሆነን በጠንካሮች ነን። ይህም ጥንካሬውን የሚያሳየው ክርስቲያን አቅም በሌላቸው በደካሞች ላይ ኃይሉን በማሳየት እነሱን በመጨቆን ሳይሆን ነገር ግን የደከሙትን በመርዳት በማበርታት እንዲሁም ባለው በታታሪነቱ ትምህርቱን ጠንክሮ ስለሚያጠና ስራውንም በርትቶ ስለሚሰራ ጠንካራና በኃይል የተሞላ ነው። ይህ ሁለተኛው የክርስቲያኖች መገለጫ ነው፣ ከሆኑት መካከል አንዱ ነው። ሶስተኛ ደግሞ ምንድነው ካልን ራሱን የሚጠብቅ ነው ክርስቲያን። የክርስቲያኖች መገለጫ ሶስተኛው ራስን መጠበቅ ነው። ክርስቲያኖች ራሳቸውን የሚጠብቁት ከምንድን ነው ብለን ስናነሳ የተወሰኑትን ነጥቦች እናነሳለን። ራሳቸውን የሚጠብቁት እግዚአብሔር ከማይወደው ነገር ሁሉ ከውሸት እንዲሁም ደግሞ ከተለያዩ ነገሮች ራሳቸውን ይጠብቃሉ። እኛ ራሳችንን ከውሸት ልንጠብቅ ይገባናል። የመጀመሪያው ውሸትን ከመናገር ነው ማለት ነው። እግዚአብሔር ውሸትን የሚናገረውን ስለማይወድ ራሳችንን ከውሸት ልንጠብቅ ይገባል። ክርስቲያንም ራሱን ከውሸት ይጠብቃል። ሁለተኛው ከመጣላት ነው። እኛ እርስ በርሳችን እንዋደዳለን። በቤት ውስጥ ያሉ ከእህት ከወንድሞቻችን ጋር፣ በሰፈር ውስጥ ካሉ ጓደኞቻችን ጋር፣ በትምህርት ቤት ውስጥ ካሉት ጋር እንዋደዳለን። አንዱ ክርስቲያኖች ራሳቸውን የሚጠብቁት ከጸብ ከክርክር ራሳቸውን ይጠብቃሉ። ስለዚህ እኛም ራሳችንን ከጠብ ከመጣላት ልንጠብቅ ይገባናል። ምክንያቱም እግዚአብሔርን የምንወድ ከሆነ ሁሉንም ሰው ልናፈቅር ስለሚገባ። ስለዚህ ካየናቸው የክርስቲያኖች መገለጫ ሶስቱ አንደኛው ምንድነው? በሁሉ ነገር ክርስቲያኖች እግዚአብሔርን ያስቀድማሉ። እኛም በሁሉ ነገራችን እግዚአብሔርን ልናስቀድም ይገባናል። ሁለተኛም ጠንካራና በኃይል የተሞሉ ናቸው። ሶስተኛና የመጨረሻ ደግሞ ራሳቸውን ይጠብቃሉ። እግዚአብሔርን ደስ ከማያሰኘው ነገር ሁሉ ራሳቸውን ይጠብቃሉ ማለት ነው። እንደ እግዚአብሔር አምላክ ቅዱስ ፈቃድ በዛሬው ክፍለ ጊዜያችን ሁለት ነገሮችን አይተናል። ክርስቲያንና ክርስቲያናዊነት የሚሉትን፣ ክርስቲያን የሚባለው ምን ምን ነገር ያሉት እንደሆነ ተመልክተናል። ሁለተኛው ደግሞ የክርስቲያኖች መገለጫ ምን ምንድን ናቸው የሚለውን በዝርዝር አይተናል። የመከረን ያስተማረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። የተማርነውን በዝነ ልቡናችን ይሳልብን ያሳድርብን። አሚን። ወስብሐት ለእግዚአብሔር።
ከዝግጅቱ ተመልሰናል። ላስተማሩን ለመምህር ፈቃዱ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።